ይዲ።
ይበል ዲያቆን።
ውስተ ጽባሕ ነጽሩ።
ውስተ ጽባሕ ነጽሩ፣ ወደ ምስራቅ እዩ፣ ተመልከቱ። ሰገኖ የምትባል አለች። አዎ፣ ወደ ሰገኖ የምትባል አለች። 40 ቀን ሙሉ እንቁላሏን ስትጠብቅ ትሰነብታለች። ምግብ በፈለገች ጊዜ ተባይታ ይተካላታል። ስትተካለት ይሄዳል። ነገር ግን ድንገት አዳኞች ደርሰው ዞር ያለች እንደሆነ እንደ ድንጋይ ይሆናል፣ እንቁላሉ እንደ ድንጋይ ይሆናል ይላሉ። ይኸውም ወደ ሀገራችን የሚመጣው ይህ ነው። ይኸውም ይታወቅ ዘንድ በገጠር ቤተ ክርስቲያን ይገኛልና። 40 ቀን ሲሞላቸው ድምፅ ያሰማታል። ቋቁታ ቋቁታ ታወጣቸዋለች። ይኸውም ምሳሌ ነው። ሰገኖ የመንፈስ ቅዱስ፣ ገላግልቱ የምእመናን፣ ቅርብቱ የግብረ ዓለም። 40 ቀን ሲሆናቸው ድምፅ ሲያሰሟት ቋቁታ ቋቁታ እንደምታወጣቸው በ40 ቀኑ በግብረ መንፈስ ቅዱስ ለወለዳችሁ ለእግዚአብሔር አብ ምስጋና አቅርቡለት ሲል ነው። አንድም ምስጋና አቅርቡለት ሲል ነው። አንድም ነገረ ምጽአትን አስቡ ሲል ነው። ምጽአት የሚደረገው በደብረ ዘይት ነው። ደብረ ዘይት ለኢየሩሳሌም ምስራቋ ናት። ወይቀውም አእጋሪሁ ለእግዚእ ኢየሱስ በአንጻረ ምጽባሒሃ ለኢየሩሳሌም እንዲል። አንድም ነገረ ወንጌልን አስቡ ሲል ነው። ወንጌል ሕገ አሕዛብ ናትና። አንድም በ40 ቀኑ በግብረ መንፈስ ቅዱስ ከግብረ አጋንንት ለጠበቃችሁ በ40 ቀኑ ለወለዳችሁ ለእግዚአብሔር አብ አቡነ ዘበሰማያት ብላችሁ ምስጋና አቅርቡለት ሲል ነው።
ይካ።
ይበል ካህን።
በአማን ነጸረ እግዚአብሔር አብ እምሰማይ።
እግዚአብሔር አብ በአየር ሆኖ ወደዚህ ዓለም ተመለከተ። አሁን በዚህ ዓለም የሌለ ሆኖ አይደለም። በሰው ልማድ አሁን ሰው ጭጫውን ግጫውን ልመልከት ባለ ጊዜ ከፍ ባለ ቦታ ሆኖ ነውና የሚያየው። አንድም ስለ ልዕልናው፣ አንድም ስለ ብሩህ ሰማይ።
ምሥራቀ።
ምስራቅን።
ወምዕራበ።
ምዕራብን።
ሰሜነ።
ሰሜንን።
ወደቡበ።
ደቡብን።
ወውስተ ኵሉ አጽናፍ አስተንፈሰ።
ውስተ ኵሉ አጽናፍ፣ ውስተ ኵሉ አጽናፍ ባሕርን፣ መስን፣ ኔባልን፣ አዜብን፣ አንድም ልበ ዓለምን።
አስተንፈሰ ወአጼነወ።
አስተንፈሰ ወአጼነወ፣ ሼሃ መረመረ። በእንስሳት ግስ ተናገረው። እንስሳት የሚበሉትን የሚጠጡትን በመዓዛው ያውቁታልና አድገ በለስ እንኳ የሚበላውን የሚጠጣውን በእስትንፋሱ ያውቀዋል። አዎ፣ በእስትንፋሱ ያውቀዋል። ባሕሩ ፈጣን ነው። የሁለት የሦስቱን ቀን ጎዳና በአንድ ቀን ተመግቦ ተመልሶ ወደ ቦታው ሳይገባ አያድርም። በቀረው አራዊት እንስሳት ተከፋፍለው ይመገቡታል። አንድም ነፋሳት መዓዛ ማይን መዓዛ ሳይርን አምጥቶ ያሻትቱታል። ያንን ተመግቦ ያድራል።
ወኢረከበ ዘከማኪ።
እግዚአብሔር አብ በአየር ሆኖ ወደዚህ ዓለም ቢመለከት እንደ አንቺ በንጽሕና በቅድስና በድንግልና የተዘጋጀች አላገኘም።
ወሠምረ መዓዛ ዚአኪ።
መዓዛ ንጽሕናሽን መዓዛ ቅድስናሽን ወደደ።
ወአፍቀረ ሥነኪ።
ስነ ምግባርሽን ወደደ። ወሥኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ እማርያም፣ እንተ ነሥአ መድኅን እማርያም ቅድስት ድንግል እንዲል።
ወፈነወ ኀቤኪ ወልዶ ዘያፈቅር።
ቀዳማይ ተከታይ የሌለው አንድ ልጁን ወደ አንቺ ላከው። እሱም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ወአመ ተፍጻሜተ መዋዕል ተሰብአ እምብእሲት ወሰበረ ንጽሕናኪ እግዚአብሔር አብ ፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ይዲ።
ይበል ዲያቆን።
ንነጽር።
ንነጽር ሥነ ስብሐቲሁ ለአምላክነ። ይሄንን የጌታችንን ምስጋና እኒህን እንመልከት።
ይካ።
ይበል ካህን።
ቅዱስ እግዚአብሔር አብ ዘሠምረ ኪያኪ።
ቅዱስ እግዚአብሔር አብ ዘሠምረ ኪያኪ። አዎ፣ አንቺን ልጁን በማኅፀንሽ ልጁን ከአንቺ ጋር ሊያዋሕድ የመረጠሽ እግዚአብሔር አብ በኃይል እምንዴት ንጹሕ እምኃጢአት ጽኑዕ በአምልኮት ልዩ እምአማልክተ ሐሰት እኩት በአፈ ሰብእ ወመላእክት ነው።
ወቅዱስ ወልድ ዋሕድ ዘኀደረ ውስተ ከርሥኪ።
በማኅፀንሽም ያደረ ወልድ ዋሕድ ኢየሱስ ክርስቶስ በኃይል እምንዴት ንጹሕ እምኃጢአት ጽኑዕ በአምልኮት ልዩ እምአማልክተ ሐሰት እኩት በአፈ ሰብእ ወመላእክት ነው።
ወቅዱስ ጰራቅሊጦስ መንፈሰ ጽድቅ ዘአጽንዐኪ።
ዘአጽንዐኪ ያለ እንደሆነ ያጸናሽ፣ ዘናዘዘኪ ያለ እንደሆነ ያረጋጋሽ መንፈስ ቅዱስ ጰራቅሊጦስ፣ መንፈስ ቅዱስ ጰራቅሊጦስም በኃይል እምንዴት ንጹሕ እምኃጢአት ጽኑዕ በአምልኮት ልዩ እማልክተ ሐሰት እኩት በአፈ ሰብእ ወመላእክት ነው። መንፈስ ቅዱስ ማለት እግዚአ ክብር፣ እግዚአ ስብሐት፣ ባሕርያዊ እስትንፋስ፣ ባሕርያዊ ሕይወት ማለት ነው። ጰራቅሊጦስ ማለት ግን ናዛዚ፣ ከሳቲ፣ መስተፍሥሒ፣ መጽንዒ፣ መንጽሒ ማለት ነው። መንጽሒ ከኃጢአት ያነጻል። መጽንዒ በሐዘን ጊዜ ያጽናናል። ከሳቲ ጥበበ ምስጢር ይገልጻል። ናዛዚም በሐዘን ጊዜ ያረጋጋልና።
ይዲ።
ይበል ዲያቆን።
አውሥኡ።
አውሥኡ፣ ተሰጥኦን መልሱ ይበል።
ይህ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
ይበሉ ሕዝብ። አዎ እየራሳቸውስ እስትንፋስ የራሳቸውስ ቃል ቢኖራቸው ቢሆን ኖሮ ቅዱሳን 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 ባላቸው ነበር እንጂ ቅዱስ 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 ባላላቸውም ነበረ። ይበሉ ሕዝብ ቅዱሳን ቅዱሳን አላ ይበሉ ቅዱስ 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 እግዚአብሔር እንዲል ቅዱስ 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 ብሎ ሶስትነታቸውን እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ብሎ አንድነታቸውን ተናገረ።
ይካ ኦ ድንግል ምልዕተ ውዳሴ በመኑ በአምሳለ መኑ ናስተማስለኪ።
ይበል ካህን። ድንግል ሆይ ምን በሚመስለው ምሳሌ እንመስልሻለን? በወርቅ በዕንቁ ነውን? በዕፀ ጳጦስ ነውን? በሰማይ በምድር ነውን? ምሳሌ አጣን ብለን ዝም እንላለን? በምን እንመስልሻለን?
ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም።
ዘኢይተረጎም ልብስነቱ ጭንጭ የሆነ ልብስነቱ ጭንጭ የሆነ ስጋን ከአንቺ የነሳ አማኑኤል ልብስነቱ ጭንጭ የሆነ ምስጢረ ተዋሕዶን የነሳብሽ የሸማኔ ጉድጓድ፣ አዎ አማኑኤል ልብስነቱ ጭንጭ የሆነ ምስጢረ ተዋሕዶን የነሳብሽ የሸማኔ ጉድጓድ አንቺ ነሽ። የሸማኔ ጉድጓድ አንቺ ነሽ። ዘሃው ለሸማኔ ጉድጓድ ዘሃው 500 ነው። እሱም አራቱ ባሕርያተ ሥጋን አምስተኛ ባሕርየ ነፍስን ነስቶ ሰው ሆነዋልና ዘይተረጎም አለ። ሰው ከሆነ በኋላ እንጂ ሰው ሊሆን በመጣ ጊዜ ያየው የለምና። ምን ነው ይሄማ መልአክኒ ኢያእመረ ምስጢረ ምጽአቱ ለቃል ወአልቦ ዘአእመረ እምእለ ሀለው ውስተ አርያም እንዲል። ምነው ይሄማ በከመ ይተሉ አራም መልአኮ እስከ ምጽናት አምስት ሚካኤል ተለውኮ የሌለ ምን ቢሉ መልአኩ ቅዱስ ሚካኤልም ምን ከኔ የበለጠ ግሩም መልአክ መጣ ብሎ ተከተለው እንጂ እሱ እንደሆነ አላወቅም። ቢያውቅም ሰው ሊሆን ስጋ ሊለብስ እንደመጣ አላወቅምና። አንድም የሰናፍጭ ቅንጣት የምጣድ ብልጭልጭታ ያህልም ቢሉ እሱ ባወቀ አንጽቶ ነስቶ አማኑኤል ከስጋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም።
ሰፋ ካለው የተገኘ ነው። አዎ ሰፋ ካለው የተገኘ ነው። ዛውም ሰፋውም ዛውም የሸማኔ ጉድጓድ ነው። የሸማኔ ዛውም 500 ነው። አራቱ ባሕርየ ሥጋ አምስተኛ ባሕርየ ነፍሶ አምስተኛ ባሕርየ ነፍስን ነስቶ ስለሆነ ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም ከአዳም ስጋ የአዳምን ስጋ ተጸይፎ፣ አዎ ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም የአዳም ስፍሖ ገብረ ሰፋ ካለው ያለው ነው ሰፋ ካለው የተገኘ ነውና ስጋሽ ነው። የአዳምን ስጋ ተጸይፎ ከባሕሪው አዲስ ስጋ አስገኝቶ ተዋሃደ የሚሉ መናፍቃን ነበሩና ስጋሽ ነው።
ወፋእሙኒ ሥጋ ዚአኪ።
ከተፌ መካሎ የተገኘ ነው እንዳለፈው ነው ስጋሽ ነው።
ወመስቄው ቃል ለሊሁ ኢየሱስ ክርስቶስ።
ሰቃየ ካለው የተገኘ ነው። ማጠጫውም መጠቅለያውም ቢሉ አንድ ወገን ነው። እርሱ ቅሉ ኢየሱስ ክርስቶስ ነው። ስጋሽ ነው።
ወምኑንሂ ዘእምላዕሉ ጽላሎተ እግዚአብሔር ልዑል።
ምኑም መንፈስ ቅዱስ ነው። እሱንስ ዋናሚውን መንፈስ ቅዱስ ብሎ ያመጣዋልና ብሎ አንድ ወገን ነው። እርሱ ቅሉ ኢየሱስ ክርስቶስ ነው። ያዋሃደ ያከበረ የተዋሃደ እርሱ ነውና።
ወአናሚሁኒ መንፈስ ቅዱስ።
መንፈስ ቅዱስንም አናሚሁኒ ብሎ አመጣው። አናሚሁን ይህንን ስጋ የፈጠረ መንፈስ ቅዱስ ነው። ያዋሃደ ያነጻ የከፈለ ያከበረ እርሱ መንፈስ ቅዱስ ነውና።
ኦ ዝ መንክር ወዕጹብ ዝንቱ ነገር።
ኦ ዝ መንክር ወዕጹብ ዝንቱ ነገር። ኦ እንደምን ያለ ድንቅ ነው! ሰው አምላክ የመሆኑ፣ አምላክ ሰው የመሆኑ ኦ እንደምን ያለ ድንቅ ነው!
ኦ ማዕዶት ዘበኀቤኪ ዐደው አበው ቀደምት እሞት ውስተ ሕይወት።
አበው ቀደምት ከምድር ወደ ገነት፣ ከአሳር ወደ ክብር፣ ከገሃነመ እሳት ወደ መንግሥተ ሰማያት የተሸጋገሩብሽ ድልድይ አንቺ ነሽ። አዎ በድልድይ ከወዲህ ከወዳ ወዲህ ይሸጋገሩበታል። በሷም አበው ቀደምት ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከምድር ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት ተሸጋግረውባታልና።
ኦ ምዕራግ እምድር እስከ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል የሆንሽ ድንግል ሆይ፣ በመሰላል ከላይ ወደ ታች ይወርዱባታል፣ ከታች ወደ ላይ ይወጡባታል። በእሷም የወጣ ዲያብሎስ ወርዶባታል፣ የወረደ አዳም ወጥቶባታል። ሰው አምላክ ሆኖባታል፣ አምላክ ሰው ሆኖባታል። እርሱ ከወደ ዓለም ወደዚህ ዓለም መጥቶባታል። እኛም ከዚህ ዓለም ወደ ወዳኛው ዓለም እንሄድባታለንና።
ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት።
ቀዳሜ ፍጥረት አዳም የታደሰብሽ አንቺ ነሽ። ቀዳሜ ፍጥረት አለው ከልጆቹ ይቀድማልና። አንድም ቀዳሜ ፍጥረት አራቱ ባህርያተ ሥጋ የታደሱብሽ አንቺ ነሽ። ቀዳሜ ፍጥረት አላቸው። አዎ፣ አራቱ ባህርያተ ሥጋ፣ አንድም አራቱ ባህርያተ ሥጋ የታደሱብሽ አንቺ ነሽ። አንድም ቀዳሜ ፍጥረት መልአክ ቀውስጦስ ታድሶን ያደረገብሽ አንቺ ነሽ። ታሪክ ይስ እንደምን ነው ቢሉ፣ አዎ፣ ሥላሴ እንደ ነነዌ የተጣሏት ገምኑዲ የምትባል ሀገር ነበረች። ከዕለታቱ በአንዳቸው ቀን መላእክትን ሂዱና በዛ ሀገር ያሉትን ሰዎች ሁሉ ቅሰፉ፣ አጥፏቸው ብሎ መላእክትን አዞ ሰደዷቸው። ሌሎቹ የታዘዙትን ፈጽሞ ሲመለሱ ይህ መልአክ ቀውስጦስ የመልከ መልካም ሕፃን አገኘ። ለዚህ ሕፃን ዘፈጠሩ ይቅትለው፣ ይህንንስ እየፈጠረው ይግደለው እንጂ እኔ አልገለውም ብሎ ራርቶ ተነስቶ ሄደ። በዚህ የተነሳ የፈጣሪውን ትእዛዝ በማፍረሱ ክንፈ ጸጋው ተነሳው። ልነሳ ቢል ተነስቶ መሄድ አቃተው። እሱም ወደ ደብረ ቀልሞን አሻግሮ ቢመለከት አምደ መስቀል፣ ብርሃነ መስቀል ከምድር ወደ ሰማይ ተተክሎ አየ። ዛቲ ሀገር ትከውነኒ ዐራቂተ ማእከለ እግዚአብሔር ወሰብእ፣ ከእግዚአብሔርም ከሰውም የምታስታርቀኝ እቺ ሀገር ናት ብሎ በልቡ ተስቦ ሄዶ ከቤተልሔም ገብቶ ከእቶነ እሳቱ ላይ ወደቀ። ዲያቆኑ ለተልእኮ ሲመጣ ከዛ ከእሳቱ ውስጥ ተንሳርፎ አገኘው። አንተ ነው ሰማያዊ ወይም ምድራዊ ሰው ነህ፣ እሳታዊ መልአክ ነህ፣ ማነህ ምንድነህ አለው። ዛሬ በኃጢአቴ ምድራዊ ሰው ሆንኩ እንጂ ጥንቱንስ እሳታዊ መልአክ ነኝ። አሁንም ለአባ ሳሙኤል ንገርልኝ፣ አባ ሳሙኤል ለእመቤቴ ንገርልኝ፣ እሷ ከፈጣሪ ታስታርቀኛለችና አለው። እሱም ሄዶ ነገረለት። አባ ሳሙኤል ሱባኤ ገባ። ሱባኤም ሲፈጽም እመቤታችን መጥታ ተንሥእ፣ በቀኝ እጅ ቀኝ ክንፉን ይዘህ ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ በጸሎታ ለእግዝእትነ ቅድስት ድንግል ማርያም። አዎ፣ በእመቤታችን በቅድስት ድንግል ማርያም በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ ስም ተነስ ብለህ በቀኝ እጅ ቀኝ ክንፉን ያዘው ይነሳልሃልና አለው። እሱም ሄዶ ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ በጸሎታ ለእግዝእትነ ቅድስት ድንግል ማርያም ብሎ በቀኝ እጁ ቀኝ ክንፉን ቢይዘው ተነስቶ አርጎለታል። ለዚህችም ሀገር ተስፋውን ነግሯት አርገዋል። እስከ ዕለተ ምጽአት ድረስ በሀብት በረድኤት አልለይሽም ብሎ። ርኅራኄኪ ማርያም ቀስበ ሕፃን አዕደጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ በአንትጎ እምድኅረ ተስዕሎ አሪግ ለቀዊም አቤዛ ወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን ዐሪጎ፣ ደብረ ቀልሞን ዐሪጎ ሳሙኤል ሶበ ጸለየ ደብረ ቀልሞን ዐሪጎ ኃይለ ተአምር ዘስእልኪ ሰማየ መዘጎ እንዳለ ደራሲ።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
ይቆየን።